ታዲያስ አዲስ።
የምታደምጡት ታዲያስ አዲስ ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። 6321 ላይ T እያላችሁ መልእክቶቻችሁን ጻፍ አድርጉልን። እየመጣም ነው። ዛሬ ደግሞ የምንሰማው አሰቃቂ የመኪና አደጋ ነው።
እም፣
በጣም የሚያሳዝን ነው። መቼም በአመት እስከ 5,000 ሰው እያልን ነበር። አሁን ግን ይሄ ቁጥር ሊጨምር ይችላል እየተባለ ነው። ጎበዝ ጠንቀቅ እንበል። ምክንያቱም ይሄ የምንሰማው አደጋ በጣም ትልቅ አደጋ ነው።
እም፣
እስከዛሬ ከሰማናቸው እንደውም ምልሽ አንድ ሰው ሁለት ሰው የመስማት ነገር ነበረ።
አዎ፣
ይሄ ግን አሁን ይዘሽ የመጣሽው ወሬ ትንሽ ጨምር ያለ ነው።
ጨመር ያለ ነው። በአንድ ዶልፊን ተሽከርካሪ ውስጥ ከነበሩ 11 ተሳፋሪዎች ሰባቱ ህይወታቸው አልፏል። ከዛ ውስጥ እንግዲህ የአንድ ቤተሰብ አባላት እናትና ልጅ ይገኙበታል። እንዴት ነው ይህ እንዴት ሆነ የሚለውን ወደ በኋላ ሙዚቃ ሰምተን ስንመለስ ወይስ
6321 ላይ T ያሉ መልእክቶችን እያየው ነበረ። ግድ የለም አሁን ቢሆን ይሻላል።
አሁን? አዎ፣ ጉዳዩ አሳሳቢም ስለሆነ አዎ፣ በይበልጥ እንግዲህ ከእሳትና ድንገተኛ አቶ ንጋቱን ለማግኘት እየሞከርን ነው።
ምክንያቱም
ምን መሰላችሁ እንደው ጉዳዩን ለማንሳት ያክል ቅዳሜ ምሽት ነው የሆነው ነው።
የአሁኑ ቅዳሜ
አዎ፣ በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 11 ልዩ ቦታው ሀና ማርያም ቀለበት መንገድ ላይ ያጋጠመ አደጋ ነው። አደጋው ወደ ውጭ ሀገር ጉዞዋን የምታደርግ ግለሰብ ቤተሰብን ለመሸኘት በሰሌዳ ቁጥር ኮድ 3 35609 ዶልፊን ተሽከርካሪ ውስጥ ነው። እንግዲህ እዛ ውስጥ ከነበሩት 11 ተሳፋሪዎች ውስጥ ሰባቱ በተከሰተው አደጋ ህይወታቸው ሊያልፍ ችሏል ማለት ነው።
ተጣርቷል። እስቲ እንዲህ አይነት ነገሮች አንዳንዴ እንዴት እንደሚያጋጥሙ ራሱ ግራ ይገባልና እስኪ አቶ ንጋቱ ተገኝተዋል መሰለኝ።
አዎ አዎ አዎ። እንዴት ዋሉ?
ከእግዚአብሔር ይመስገን። እንዴት ዋላችሁ?
አለን አለን። ያው ቅዳሜ ምሽት የተፈጠረውን ነገር በተወሰነ መልኩ እያነሳውን ነበር።
አዎ እንግዲህ በጣም የሚያሳዝን አደጋ ነው ያጋጠመው። ንፋስ ስልክ ላፍቶ ወረዳ 11 ልዩ ቦታው ሀና ማርያም ድልድይ ወይም ምናልባት ቦታውን specific ለማድረግ ከሀይሌ ጋርመንት ወደ ቃሊቲ ተሽከርካሪ ማሰልጠኛ የሚወስደው ቀለበት መንገድ ከዛ ወደ ቦሌ አቅጣጫቸውን ያደረጉ ናቸው። እንግዲህ ጠቅሳችሁት ከሆነ አላውቅም፣ 11 ሰዎች ናቸው። የሰሌዳ ቁጥሩ ኮድ 3 35609 ዶልፊን ኦሮ መኪና ነው። እንግዲህ በዚህ ውስጥ የተሳፈሩት 11 ሰዎች አንድ እናት ከሁለት ልጆቿ ጋር የ4 ዓመት እና የ6 ዓመት ልጆች ይዛለች። ባለቤቷ ከኢትዮጵያ ውጭ ነው ያለው እና የቪዛ እና የመሳሰሉትን process ጨርሶላት እሷ ነች የምትሄደው ማለት ነው። መንገደኛዋ እሷ ነች። እሷን ለመሸኘት የእሷ እናት ከአስመራ ሰሞኑን መጥተዋል። እሷን ለመሸኘት እና ሌላ ደግሞ የቤተሰብ አባል እና ጎረቤትም ጭምር ሆነው ነው እንግዲህ 11 ሆነው በዚህ ዶልፊን ሲንቀሳቀሱ የነበረው። እንግዲህ ልክ ሀና ማርያም ድልድዩን እንዳለፉ የሰሌዳ ቁጥሩ ኮድ 3 76237 ሲኖትራክ በብልሽት ምክንያት የቆመ ነው። እንግዲህ እዛ ሲኖትራክ ውስጥ ገብቶ ነው አደጋው ያጋጠመው። እንግዲህ በአደጋው ምክንያት 7 ሰዎች ወዲያው ህይወታቸውን አጥተዋል። በሚያስገርም ሁኔታ እነዚህ የ4 ዓመት እና የ6 ዓመት ህፃን ልጆቿ እነሱ ተርፈዋል። አሁን ጉዳት ደርሶባቸው ሕክምና እየተደረገላቸው ነው። እንግዲህ አጠቃላይ የነበረው ነገር በጣም የሚያሳዝን ነው። እንግዲህ ሁሉም ሰባቱም ሴቶች ናቸው። አጠቃላይ የነበረው ነገር ይሄ ነው። እንግዲህ እነዚህ ሰዎች ከገላን ኮንዶሚኒየም ነው መነሻቸውንም አድርገው የነበረው። በእኛ በኩል እንግዲህ የተሰጠው አገልግሎት ምንድን ነው? ከሚኒባስ ውስጥ የተረፉ ህጻናቶችን ጨምሮ ሌሎች 2 ሰዎችም አሉ። ሾፌሩም እንደዚሁ በጽኑ የቆሰለ ነው። እነሱን ወደ ሕክምና አደረስን። ቀሪዎቹ ህይወታቸው ያለፉትን ሰዎች ደግሞ እንግዲህ ከተሽከርካሪ ውስጥ አውጥተን ለፖሊስ አስረክበናል። ይሄ ነው እንግዲህ ቅዳሜ ምሽት 3 ሰዓት ተኩል ላይ የነበረው አሳዛኝ አደጋ።
ከአሁን በፊት አቶ ንጋቱ ትዝ ይለኛል እንዲህ አይነት ከፍተኛ አደጋዎች ሲከሰቱ ክሬን ያስፈልጋል መኪኖቹን ተሽከርካሪዎቹን ለመለየትና እሱን ተሽከርካሪ ለማስመጣት ጥረት ስታደርጉ እንደነበር፣ አንዴ እንደውም ባለመኖሩ የከፋ አደጋ እንደተከሰተ አስታውሳለሁ ወደ አዲሱ ገበያ አካባቢ፣ እና እሱ ችግር አሁን ተቀርፏል አቶ ንጋቱ?
አዎ አስታውሳለሁ። ልክ ነህ፣ ታስታውሳለህ። አዲሱ ገበያ እንደዚህ የሚኒባስ አደጋ አጋጥሞ በዚህ በክሬንና ከዚህ ከትራፊክ አደጋ ጋር ተያይዞ አገልግሎት የሚሰጡ ማሽነሪ ስላልነበረን በጣም ብዙ ችግር ውስጥ ነበርን። ነገር ግን የከተማው አስተዳደርም ይህን ተረድቶ ከፍተኛ በጀት በመመደብ የክሬን ባለቤት ሆነናል። ይሄ ቆይቷል። በዚህ ምክንያት እንግዲህ ከተማ ውስጥ የሚያጋጥሙ የትራፊክ አደጋዎች ሲያጋጥሙ አገልግሎቱን እየሰጠ ነው። እንደውም በዚሁ በእግረ መንገድ ምንድን ነው ሰዎች የትራፊክ አደጋ ሲያጋጥም ያው የተለመደው ነገር የትራፊክ ፖሊስ በአቅራቢያው የመፈለግ እንደዚህ ፖሊሶችን መፈለግ ነው። እሱ ጥሩ ነው፣ ትክክል ነው። የትራፊክ ፖሊሱ የሚያስፈልገው ፕላን እና ሌሎች technical ነገሮችን ለመስራት ነው። ከዛ በፊት ግን እኛ የአምቡላንስ አገልግሎት እንሰጣለን። እንደጠቀስከው በዚህ በተሟላልን ማሽነሪም የክሬን አገልግሎት ስለምንሰጥ እንደው እኛንም ቢያስታውሱን ቀድሞ ወደ እኛ ቢደውሉ የተሻለ ነው የሚሆነው። እንግዲህ ትላንትና አራት ሰዎችን ከሚኒባስ ውስጥ ለማውጣት ጥረት አድርገናል። እንግዲህ አውጥተን ወደ ሆስፒታል እንዲሄዱ አድርገናል እና ትክክል ነው ያ የነበረው የማሽነሪ እጥረት ተቀርፎ ያው የ24 ሰዓት አገልግሎት በዚሁ እየሰጠን ነው።
ከዛ ውጪ እንዴት ነው ቅዳሜና እሁድ ከእሳትና ድንገተኛ አንጻር እንዴት አለፈ?
ከእሳት አደጋም አንጻር ሶስት አደጋዎች አጋጥመዋል ቅዳሜና እሁድ። ሶስቱም የእሳት አደጋዎች ናቸው እና ደግሞ ሶስቱም የንግድ ቤቶች ናቸው። እንግዲህ በአደጋው ምክንያት ወደ 10,485,000 ብር የተገመተ ንብረት ወድሟል። እንደዚሁ በአንድ ሰው ላይ ቀላል ጉዳት ደርሷል። እንግዲህ አደጋዎቹ ያጋጠሙት ቅዳሜ ቀን 9 ሰዓት ከ33 አዲስ ከተማ ወረዳ 4 መሳለሚያ እየተባለ በሚጠራው ቦታ ነው። አራት የንግድ ሱቆች ናቸው የተቃጠሉት። ዳቦ ቤት፣ የሸቀጣ ሸቀጥና አነስተኛ ቁርስ ቤት ነው። በዚህኛው አደጋ ነው ቀደም ብዬ የጠቀስኩት አንድ ሰው የተጎዳው። ሁለተኛው ቅዳሜ ሌሊት 7 ሰዓት ከ25 የካ ወረዳ 8 ዘፍመሽ ህንጻ አካባቢ እንደዚሁ በሶስት የንግድ ሱቆች ላይ የእሳት አደጋ አጋጥሟል። የጫማ ቤትና ሬስቶራንቶች ናቸው። ሌላኛው እንደዚሁ ቅዳሜ 11 ሰዓት ከ09 ንጋት ላይ ያለው ሰዓት ማለት ነው፣ አዲስ ከተማ ወረዳ 01 አንዋር መስጊድ አካባቢ ሶስት የንግድ ሱቆች ተቃጥሏል። የፍራሽና ምንጣፍ መሸጫ ሱቆች ናቸው። እንግዲህ አደጋዎቹን ለመቆጣጠር ወደ 29 ተሽከርካሪ እና 200 የአደጋ ጊዜ ሰራተኞች በምልልስ የተሰማሩበት ነው። እሳቱንም ለማጥፋት ወደ 262,000 ሊትር ውሃ ጥቅም ላይ ውሏል። በዚህ ሂደት እንግዲህ ወደ 245 ሚሊዮን ብር የተገመተ ንብረት ማዳን ችለናል። ሶስቱንም አደጋ ለመቆጣጠርም 4 ሰዓት ከ20 ደቂቃ ፈጅቷል። እንግዲህ ቅዳሜና እሁድ ከእሳት አደጋ እነዚህ ሶስት አደጋዎች አጋጥመዋል። እንግዲህ ሁሉም የንግድ ሱቆች ናቸው። ያው የንግድ ሱቆች በተደጋጋሚ አደጋ እያጋጠመ ነው። በእናንተም መረጃ ስናደርስ ቆይተናል። ሁሉም ደግሞ በሌሊት ክፍለ ጊዜ በተለይ ሁለቱ ያጋጠሙ ናቸው እና እስቲ ንግድ ቤት አካባቢ እሱም የተለየ ጥንቃቄ የሚጠይቅ ነው እና በተለይ ነጋዴዎች ስራቸውን ካጠናቀቁ በኋላ እንግዲህ በድካም በመሳሰሉት ስሜት እንደ በራቸውን ዘጋግተው የመሄድ ነገር አለ። ነገር ግን ውስጥ የኤሌክትሪክ መስመሮቻቸው አጠቃላይ እሳት አደጋ መነሻ ምክንያት የሚሆኑ አጠራጣሪ ነገሮችን በደንብ እያረጋገጡ ቢሆን ምናልባት አደጋውን ማስቀረት የሚቻልበት እድል ስላለ ነጋዴዎች እንግዲህ በዚህ ረገድም ትኩረት እንዲያደርጉ በዚሁ መልእክት ለማስተላለፍ ነው።
ከልብ ከልብ እናመሰግናለን አቶ ንጋቱ። ከእሳትና ድንገተኛ እንደተለመደው መረጃ ተለዋውጠናል። አዳዲስ ነገሮች ሲኖሩ እንደዋወላለን። መልካም ቀን ብያለሁ።
አመሰግናለሁ።